እሺ፣ አመሰግናለሁ። እንደምናለሽ ውብርስት፣ እንደምናላችሁ ተመልካቾቻችን። እንግዲህ ውብርስት፣ አንቺን በመግቢያሽ ላይ እንደተናገርሽው በኢትዮጵያ የመጀመሪያ የሆነው የክልሎች ብሔራዊ የኢኮኖሚ አካውንት ይፋ ተደርጓል። ይህ የኢኮኖሚ አካውንት እንግዲህ የክልሎችን የኢኮኖሚ እድገት ለመለካት የሚያገለግል ነው። ይህንን የኢኮኖሚ አካውንት መመሪያ እንግዲህ ይፋ ለማድረግ ላለፉት 3 ዓመታት ሲሰራ ስለመሰንበቱ ተነስቷል። ይህንን የመመሪያ እንግዲህ ለማዘጋጀት የፕላንና ልማት ሚኒስቴር እንዲሁም ደግሞ የተባበሩት መንግስታት የልማት ድርጅት UNDP ላለፉት 3 ዓመታት ሲሰሩበት እንደነበር ነው የተነገረው። እንግዲህ ዛሬ በዚህ በቢሾፍቱ በተዘጋጀው መርሃ ግብር ይህንን መመሪያ ይፋ ተደርጓል። በዚህ መርሃ ግብር ላይም እንግዲህ የፕላንና ልማት ሚኒስትር ዴኤታ በረከት ፍስሐ ጽዮን እንዲሁም ደግሞ የኢትዮጵያ ስታቲስቲክስ ኤጀንሲ ዋና ዳይሬክተር ዶክተር በክር ሻሌ፣ ከተወካዮች ምክር ቤት የመጡ እንዲሁም ደግሞ ከፌዴሬሽን ምክር ቤትና ከጠቅላይ ሚኒስትር ጽሕፈት ቤትም ጭምር የመጡ እንግዶች ታዳሚ ሆነዋል ማለት ነው። በዚህ መርሃ ግብር ላይ ንግግር ያደረጉት የፕላንና ልማት ሚኒስትር ዴኤታው በረከት ፍስሐ ጽዮንም እንግዲህ ይህንን ብሔራዊ የኢኮኖሚ አካውንት ኢትዮጵያ ካለፉት 70 ዓመታት ጀምሮ ስትጠቀምበት እንደነበረ አንስተዋል። ይሁንና ይህ ብሔራዊ የኢኮኖሚ አካውንት በክልል ደረጃ ግን እንዳልነበር ነው ያነሱት። እንግዲህ ሀገራት አጠቃላይ የሀገር ውስጥ ምርት እድገታቸውን ወይም ደግሞ GDP ያቸውን ለመለካት ብሔራዊ የኢኮኖሚ አካውንትን ይጠቀማሉ። ይህ ብሔራዊ አካውንትን መጠቀም የተጀመረው በዓለም አቀፍ ደረጃ ከ80 ዓመታት በፊት እንደሆነ ነው የተነገረው። ኢትዮጵያም ታዲያ ይህንን ወደ ሀገር ውስጥ በማስገባት በዘመናዊ ታሪኳ ውስጥ መንግስታት በተለያዩ ጊዜያቶች የኢኮኖሚ እድገታቸውን ለመለካት ሲጠቀሙበት እንደነበር ተነስቷል። ይሁንና በሀገር አቀፍ ደረጃ ያለውን አጠቃላይ የሀገር ውስጥ እድገት ለመለካት አገልግሎት ላይ ቢውልም በክልሎች ደረጃ ክልሎች ያላቸውን የኢኮኖሚ እድገት በትክክል ለመለካት የሚያስችል መመሪያ ወይም ደግሞ መለኪያ እንዳልነበር ተነስቷል። አሁን ግን ይፋ የተደረገው ይህ መመሪያ ክልሎች በክልል ደረጃ ያላቸውን የኢኮኖሚ እድገት እንዲሁም ደግሞ የስራ አጥነት መጠን ከዛም ባሻገር የኑሮ ውድነትና የድህነት ምጣኔንም ጭምር ለማወቅ ያስችላል ነው የተባለው። ይህም እንግዲህ በአጠቃላይ በሀገር አቀፍ ደረጃ ያለውን አጠቃላይ የሀገር ውስጥ ምርት እድገትን ለመለካት ወይም ደግሞ ተጨባጭ ውጤት ለማግኘት ትክክለኛ ሳይንሳዊ መስፈሪያ እንደሆነም ነው የተነገረው። በእርግጥ በተለያዩ ጊዜያት ክልሎች ያላቸውን እድገት ለመለካት የተለያዩ ዘዴዎችን ሲጠቀሙ እንደነበር ተነስቷል። ይሁንና ይህ መስፈሪያው ትክክል ያልሆነ፣ ሳይንሳዊ ዘዴዎችን የተጠቀመ ስላልነበረ ትክክል ነው ብሎ ለመውሰድ አዳጋች እንደነበር ነው የተነሳው። እንግዲህ ይህ አጠቃላይ የብሔራዊ አካውንት መለኪያው በዓለም አቀፍ ደረጃ በተለያዩ ጊዜያት ይሻሻላል፣ መስፈሪያ ይወጣለታል። ኢትዮጵያ አሁን ተግባራዊ እያደረገችው ያለችው ወይም ደግሞ እየለካችበት ያለው ብሔራዊ የኢኮኖሚ አካውንት በ2008 በፈረንጆቹ ወደ አገር ውስጥ ያስገባችው ወይም ደግሞ ተግባራዊ ያደረገችው እንደሆነም ነው የተነሳው። አጠቃላይ እንግዲህ ይህ የኢኮኖሚ መለኪያ አካውንቱ አጠቃላይ በሀገር አቀፍ ደረጃ ያለውን የኢኮኖሚ እድገት፣ የድህነት መጠን፣ የኑሮ ውድነቱን እንዲሁም ደግሞ የስራ አጥ መጠንም ጭምር በማወቅ ከዛም ባሻገር በማክሮም ሆነ በማይክሮ ደረጃ ያለውን የኢኮኖሚ እድገት በመለየት ክፍተቶችን እንዲሁም ደግሞ ጠንካራ ጎኖችንም በመለየት ለፖሊሲ ግብአትነት ትልቅ አስተዋጽኦ እንደሚያበረክት ነው የተነገረው። ውብርስት፣ ለአሁኑ ያለኝ መረጃ ይሄንን ይመስላል። በማታው የዜና እወጃችን ዘርዘር ያሉ ጉዳዮችን ይዘን የምንቀርብ ይሆናል።